ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ቆይታችኋል? እንግዲህ በዛሬው ዕለት በዚህ ጊዜ በነሐሴ ወር ውስጥ የሚከበረው ታላቅና ከሰባቱ አጽዋማት መካከል አንደኛው የሆነው ስለ ፍልሰታ ጾም ይዘንላችሁ መጥተናል። በዚህ ፕሮግራም ላይ ብዙ ታተርፋላችሁና ስለ እመቤታችን ጾም ወይም ደግሞ ሐዋርያት እሷን ሽተው ስለ ጾሙት ጾም፣ ስለ ዕርገቷ፣ ስለ ሞቷ እናነሳለን። ትከታተሉን አብራችሁ ትሆኑ ዘንድ በአክብሮት ጋብዘናችኋል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 44 ከቁጥር 12 ላይ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢትን እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋል። ብዙዎቹም ልመናቸውን ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከነዚህ አባቶች ውስጥ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ አባ ይስሐቅ፣ አባ ቴዎፍሎስ እና በደብረ ምጥማቅ የነበሩ ምእመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። የእመቤታችን ዕረፍት ትንሣኤና ዕርገቷ የሚታሰብበት ወቅት ነው። እመቤታችን በተለያዩ ጊዜያት ሞትና ትንሣኤዋን ለሐዋርያት የገለጸችበት ምስጢር ከነሐሴ 1 ቀን እስከ 16 ድረስ ምእመናን በጾም በጸሎት ተወስነው የልጇን ቸርነት የእርሷን አማላጅነት በሱባኤ ይማጸናሉ። የሱባኤው ወቅት ሲፈጸም እመቤታችን በእውነት ተነስታለች ብለው በደስታ የጾሙን ወቅት ይፈጽማሉ። ሞቷ የሚያስደንቅ መሆኑን ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ፣ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾላታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መሰረት እመቤታችን ቅድስት ድንግል ማርያም በዚህ ዓለም በሕይወት ሥጋ 64 ዓመታት ያህል ቆይታ አርፋለች። ተነስታ በክብር አርጋለች። ይህንን የትንሣኤና ዕርገት አብይ ምስጢር ነቢየ እግዚአብሔር ቅዱስ ዳዊት ተንሥአ እግዚኦ ውስተ ዕረፍትከ እንተ ወታቦተ መቅደስ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ብሏል በመዝሙር 131 ከቁጥር 8 ላይ። እንዲሁም ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍት ወኅብርት፣ በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝህ ትቆማለች መዝሙር 44 ከቁጥር 9 ሲል የተናገረው ቃል ትንቢት በንጹሐ ሥጋ በንጹሐ ነፍስ በንጹሐ ልቦና የጸናች የቅድስት ድንግል ማርያምን ዕረፍት፣ ትንሣኤ፣ ፍልሰት፣ ዕርገት ያስገነዝበናል። ራእይ ምዕራፍ 11 ከቁጥር 19 ላይ እመቤታችን ታቦተ እግዚአብሔር መሆኗን አባ ጽጌ ድንግል በማኅሌተ ጽጌ ሲገልጹት ከመ ታቦት ስርጉት በወርቀ አረብ ወተርሴስ በድንግልና ማርያም ስርጉተ ሥጋ ወነፍስ ሲል አመስግኗታል። ሊቃውንተ ቤተ ክርስቲያን በትርጓሜያቸው ይህንን ቃል ትንቢት ቅዱስ ዮሐንስ በራእዩ ከገለጣት ንግሥተ ሰማይ የሰማይ ንግሥት ብሏታል። በማገናዘብ የእመቤታችን ሁለንተናዊ ክብርና ልዕልና አምልተውና አስፍተው ገልጸውላታል። ቅዱስ ዮሐንስ ራእዩ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስጋቸውም ይከተላቸዋል ብሏል። ራእይ ምዕራፍ 14 ከቁጥር 13 ብሎ እንደመሰከረው እመቤታችን ከዕርገቷ በኋላ የመጨረሻ ወደ ሆነው ክብር መሸጋገሯ ያስረዳል። ይህንን ክብሯን በመረዳት ሊቃውንተ ቤተ ክርስቲያን ዘወትር ወበእንተ ዝንአቤኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ ንስአል ወናንቃዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ። ሁልጊዜ ንጽሕት የምትሆኚ አምላክን የወለድሽ እመቤታችን ሆይ፣ ስለዚህ ነገር እናከብርሻለን፣ እናገንሻለን። ሰውን የሚወድ ልጅሽ ዘንድ ይቅርታንና ምሕረትን እናገኝ ዘንድ ሁል ጊዜ ዓይነ ልቦናችንን ወደ አንቺ እናነሳለን በማለት ቤዛዊተ ዓለም ድንግል ማርያም ከልዑል እግዚአብሔር ዘንድ የተሰጣትን ልዩ የቃል ኪዳን ጸጋና አምላካዊ ክብር እያመሰጠሩ ያመሰግኗታል። እመቤታችን በአጸደ ሥጋ ሳለች ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ በተዋህዶ ሰው ሆኖ በመዋዕለ ሥጋዌ ላደረገው የድኅነት ዓለም ጉዞ ምክንያት ነበረች። ኢየሱስ ክርስቶስ የሰው ልጆች ባርነትና ስደት ለማጥፋት ወደዚህ ዓለም ከመጣ ጊዜ የሰው ልጆችን ያሳደደ ሰይጣን በሄሮድስ አድሮ ሲያሳድደው ልጁን ይዛ በመሰደድ ለድህነታችን ምክንያት ነበረች። ቅዱስ ዮሐንስ ወንጌላዊ በራእዩ እንዳየው ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር። ምጥም ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባለችበት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ራእይ ምዕራፍ 12 ከቁጥር 1 እስከ 6 ነበረ። ዘንዶም ወደ ምድር እንደ ተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመሐትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ የትልቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ወደ ባህር አሸዋ ላይ ቆመ። ራእይ ምዕራፍ 12 ከቁጥር 13 እስከ 17 ሲል መስክሮላታል። ኢየሱስ ክርስቶስ የመጀመሪያውን አምላካዊ ድንቅ ተአምር ባደረገበት በቃና ዘገሊላ ሰርግ እመቤታችን ከልጇ ከወዳጇ ጋር እንደነበረችና ለተአምሩም ምክንያት ነበረች። ከገሊላ ቃና የተፈጸመው ታላቅ ድንቅ ተአምራዊ የቸርነት ሥራ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የፈጸመው የቤዛነት ሥራ ሲያደርግ ምክንያት የነበረች እመቤታችን ነች። ይኸውም በቀራንዮ አደባባይ በተሰቀለባትና ማየ ሕይወት የሆነውን አማናዊ ወይን ደሙን ባፈሰሰበት ዕለት ቤዛዊተ ዓለም ድንግል ማርያም ከእግረ መስቀሉ አጠገብ ነበረች። በዚህም አዲሲቷ ሔዋን እመቤታችን በክርስቶስ ቤዛነት ለዳነውና በወርቀ ደሙም ለተዋጀው የሰው ዘር ማለትም የክርስቶስ ምስጢራዊ አካል ቤተ ክርስቲያን መንፈሳዊት እናት ሆና በጸጋ ተሰጥታናለች። የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27። እመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ ነገረ ማርያም ስንክሳርና ተአምረ ማርያም እንደሚያስረዱት ጥር 21 ቀን አርፋለች። እረፍቷን ቅዱስ ዳዊት ሲናገር አቤቱ ወደ እረፍትህ ተነስ፣ አንተና የመቅደስህ ታቦት ብሏል።
በመዝሙር 136 ከቁጥር 8። ፈጣሪ ሆይ ምእመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስን ታቦት ድንግል ማርያምን ይዘህ ተነስ ሲል ቅዱስ ዳዊት ተናግሯል። ይህም እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ከኖረች በኋላ ነፍሷ ከሥጋዋ ተለይቶ እንደ ልጇ ትንሣኤ መነሳቷን የሚያመለክት ነው። ታቦት ያልናትም ማደሪያው ስለሆነች ነው። ጠቢቡ ሰሎሞን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቀረ ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ሲል ስለ እመቤታችን በምሳሌ ተናግሯል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 1። ወዳጁን ውበቱን ተነሺ ነይ እያለ የተጣራው ኢየሱስ ክርስቶስ ነው። ተጠሪዋም እመቤታችን ናት። እነሆ ክረምትም አለፈ ማለት በስደት በአይሁድ የዘወትር ጠላትነት በልጇ መከራና ስቅላት ስምዖን በቤተ መቅደስ እንደተናገረ ልቧ በሐዘን ሰይፍ የተከፈለበት በሐዘን ፍላጻ የተወጋበት የመከራ ክረምት ወቅት አልፎ የክርስቶስ ሕማሙ፣ ሞቱ፣ ቤዛነቱ ተፈጽሟል። ትንሣኤው በምድር ላይ ተገልጧል፣ ተሰብኳል ማለት ነው። በምድራችን አበባ ታይቷል ማለት የሐዋርያት ድምፅ በምድር ሁሉ ደርሷል ማለት ነው። ነቢዩ ዳዊት ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ብሎ ስለ ሐዋርያት የተናገረው በዓለም ያለውን መከራ ስደት ሲገልጽ ነው። የዜማም ጊዜ ደረሰ ያለው የመከራን ጊዜ ነው። ሸለቆች በእህል ተሸፈኑ፣ በደስታ ይጮኻሉ ይዘምራሉ ተብሏል በመዝሙር 14 ከቁጥር 13 ላይ። የመከር ጊዜ ደረሰ የተባለው መከር የፍሬ ጊዜ መሆኑን ክርስትና አፍርቷል ማለት ነው። በለሱ ጎመራ ማለት ደግሞ በጎ ምግባረ ፍሬ ሳያፈሩ የነበሩ ሰዎች በጎ ምግባር መስራት መጀመራቸውን የሚያሳይ ነው። የመልክዓ ማርያም ደራሲም የአምላኩን እናት ቅድስት ድንግል ማርያም ፊቷን ለማየት ሽቶ በናፍቆት ሆኖ ሰላም ለመልክዕኪ ዘተሰርገወ አሜረ ዘያበርህ ወትረ ፍቅርትየ እንተ ታበድሪ ፍቅረ አርአየኒ ገጸ ዚአኪ ማርያም ምዕረ ዘይሰምዖ ካልእ እንግርኪ ነገረ። ሁልጊዜ ዘወትር የሚያበራ ፀሐይ ጌጥ ላደረገ መልክሽም ሰላምታ ይገባሻል። ፍቅርን የምትመርጪ የምታስቀድሚ አንቺ ፍቅረኛዬ ማርያም ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ቅዱስ ያሬድ አባታችንም በማየ ኪራህ ሳለ እመቤታችን ተገልጻለት ፊቷን ለማየት ታድሏልና ይህንን በዓይኑ ያየውን ውበቷን በድጓው ላይ እንዲህ ሲል ጽፎታል። አይ ይእቲ ዛቲ እንተ ትወርድ እምሰማይ ብርህት ከመ ፀሐይ አዳም ቆማ ወክሳዳ ከመ አርማስቆስ መዓዛ አፉሃ ከመ ኮል። ከሰማይ የምትወርደው እንደ ፀሐይም የምታበራው እርሷ ማናት? አንገቷ እንደ ግንብ ቀጥ ያለ ነው፣ የአፏም መዓዛ ልክ እንደ እንኮይ ነው በማለት በተመስጦ የተመለከተውን ውበቷን ተናግሯል። በመላእክት ትመሰገናለች፣ ደም ግባቷ ያማረ ነው። ቃሏ እንደ ማር የጣፈጠ፣ ነገሯ ሁሉ በሰላም የተሞላ ነው። ውበቷ ደም ግባቷ ከጨረቃና ከፀሐይ ይልቅ ያምራል። ክንፎቿ ፍህሶ እንደሚባል አበባ ቀይ ናቸው። የጉንጮቿ ቅላትም እንደ ሮማን ቅርፊት ነው እያለ ሊቁ ማኅሌታይ በመንፈስ ተቃኝቶ ይመሰክርላታል። አይ መታደል፣ አይ መባረክ!
ውዳሴዋ በእጅጉ የበዛለት ስለ እርሷ ሆህተ ብርሃን፣ እንዚራ ስብሐት፣ መዓዛ ቅዳሴ አርጋኖን፣ ሰላምታ መዝሙረ ድንግልና ሌሎች ብዙ ብዙ ለመሰከረላት ለአባ ጊዮርጊስ ዘጋስጫ ብዙ ጊዜ እየተገለጸችለት በዓይኑ ተመልክቷታልና ደም ግባትሽን የሚያምረው የሚበልጠው የለም። የንጋት ውጋገን ቢሆን፣ ብርሃን ቢሆን፣ ፀሐይም ቢሆን፣ ጨረቃም ቢሆን ወዝሽን ለዛሽን የሚመስለው የለም። ከዓይንሽ ብርሃን ይልቅ የሚያበራ የለም። በሰማይ ፊት የሚንቦገቦግ ኮከብም ቢሆን፣ በነገሥታት ራስ ላይ የሚያንጸባርቅ ዕንቁ ቢሆን፣ ከአፍንጫሽም መዓዛ ከልብሶችሽም ሽታ የበለጠ የሚሸት የለም። ከልበኔም ቢሆን፣ ሃንክሶም ቢሆን፣ አስጳዳቶስም ቢሆን፣ ዋጋው ውድ የሆነ ናርዱ የሚባል ሽቱ ቢሆን ሁለንተናሽ ያማረ ነው፣ በመንፈስ ቅዱስ ጸጋም የተጋረደ ነው ብሏታል። ልክ እንደ እርሱ የአምላክ እናት ፊቷን ለማየት የተመኙ ብዙ ቅዱሳን ነበሩ። ለምሳሌ ያክልም ከቅዱሳን አበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦና ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች ከመነኮሳት ለመኝታ ወደ እባታቸው ሲሄዱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለ 300 ስግደትን እየሰገደ በእያንዳንዱ ስግደቱ ላይ ኦ እግዝእትየ ኢየሱስ ክርስቶስ አርእየኒ እመከ አመተ ሰዓተ፣ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ በመጸለይ ለ7 ዓመት ከቆየ በኋላ በሰባተኛው ዓመት በታላቅ ግርማ ተገልጻለት የአምላክ እናት ፊት ለማየት በቅቷል። እርሷም ምን እንደሚሻ ብትጠይቀው በታላቅ መንፈሳዊ ደስታ በመሆን የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገርን ማየት እንደማይፈልጉና ከልጇ እንድታማልደው ብቻ እንደሚፈልግ ነግሯት እርሷም ከ3 ቀን በኋላ እንደሚያርፍ ክፍሉም ከእርሷ ጋር መሆኑን ገልጻለት ባርካው አርጋ መልኳን አይቶ በሦስተኛው ቀን ይህ ቅዱስ አባት አርፏል። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምእመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፉ ላይ አመስግኗታል። ትንሣኤዋስ የድንግል ማርያም እንደምንድን ነው? ይህንን ደግሞ የቤተ ክርስቲያን መሠረታዊ ትምህርት እንደሚያስረዳው ሰዎች ሁሉ በመጨረሻው ቀን ለፍርድ እንደሚነሱ እናውቃለን። ሰው ሞቶ እንደማይቀር ተስፋ ለመስጠትም ጌታችንና መድኃኒታችን ኢየሱስ ክርስቶስ ምሳሌና በኩር ሆኖ አረጋግጦልናል። በዚህ መሠረት ሰዎች ሁሉ የሚነሱበት በመጨረሻው ቀን በትንሣኤ ዘጉባኤ መሆኑን የተረጋገጠ ነው። በዚህ የፍርድ ቀን መንግሥተ ሰማያት ትከፈታለች። መልካም ያደረጉና በሃይማኖታቸው የጸኑ ሰዎች እርሷን ይወርሳሉ። እስከዚህ ቀን ድረስ ግን የሰው ወገን መንግሥተ ሰማያት የሚወርስ የለም ከእመቤታችን ከቅድስት ድንግል ማርያም በቀር። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ እንደገለጸው የሃይማኖት ገድል የፈጸሙ ቅዱሳን ከገለጸ በኋላ ያለ እኛ ፍጹማን አይሆኑም በማለት የተናገረው መንግሥተ ሰማይ ተከፍታ ቅዱሳን ሁሉ እንዲወርሳት በምድር ያሉ ሁሉ ለፍርድ መቅረባቸው የሚጠበቅ መሆኑን ለመግለጽ ነው። እነዚህም ሁሉ ከእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና።
ይህ የቅዱስ ጳውሎስ መልእክት ግን እመቤታችንን የሚመለከት አይደለም። ምክንያቱም እመቤታችን ከውርስ ኃጢአት ነፃ የሆነችና ጸጋን የተሞላች በኋላም ጌታችን ኢየሱስ ክርስቶስን የወለደች ስለሆነች የፍርድ ቀን እርሷን አይመለከትም፣ ለጥያቄ አትቀርብምና። ለዚህ ነው የእመቤታችን ትንሣኤ ከሰው ልጆች ሁሉ ትንሣኤ የተለየ ነው የምንለው። ድንግል ማርያም 64 ዓመት ከኖረች በኋላ ሞተ ዕረፍት አልፋ እንደ ልጇ ተነስታለች። አሁን ድንግል ማርያም በታላቅ ክብር መንግሥተ ሰማያት ትገኛለች። ቅዱስ ዳዊት ይህ የድንግል ማርያም ትንሣኤ አስቀድሞ እንደሚፈጸም አውቆ ነበረ። ትንቢት ተናግሯል። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። መዝሙር 131 ከቁጥር 8። እዚህ ላይ የመቅደስህ ታቦት ያለው እመቤታችን ድንግል ማርያምን ነው። ታቦት ማለት የእግዚአብሔር ማደሪያ ስለሆነ እግዚአብሔር በአካሉ ያደረባት አማናዊት ታቦት እመቤታችን ናትና ቅዱስ ዳዊት የእመቤታችን የቅድስት ድንግል ማርያምን ሞትና ትንሣኤ ተገልጦለት እንዳመሰገናት በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝህ ትቆማለች ያለው በእግዚአብሔር መንግሥት ዘላለማዊ ንግሥት ድንግል ማርያም መሆኗን ለመግለጽ ነው። እንግዲህ ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ኢትዮጵያውያን፣ እንዲሁም ደግሞ ቅዱስ ቶማስ የተሰማራበት ሀገር በግብጽ በነበረ ጊዜ ከግብጽም ተመልሶ ወደ ኢየሩሳሌም በሚሄድበት ቅጽበት በዚህ ሰዓት ላይ እመቤታችን ሐዋርያት ከቀበሯት በኋላ ተመልሰው ባሉበት በዓታቸው ሆነው ሳሉ እርሱ በደመና ሲበር ተመልክቷታል። አግኝቷትም እርሱም እጅግ በጣም በማዘን እመቤቴ ሆይ ልክ እንደ ልጅሽ እኔ ሳላውቅ በእውኑ ተነስተሽ አረግሽን? ሲላት እመቤታችንም ቶማስ ሆይ እንደውም ካሉት ሐዋርያት ሁሉ ተለይተህ ዕርገቴን ያየህ አንተ ብቻ ነህ፣ ለምልክት የሆናቸው ዘንድ ይህንን ሰበዝ ስጣቸው ብላ የተገነዘችበትን ምልክት እንዲሆናቸው ሰጥታው ከቶማስም ተለይታ ወደ ላይ ከፍ ብላ አረገች። ይህ ቶማስም ወደ ሐዋርያቱ ሄዶ የማርያምስ ነገር እንዴት ሆነ ቢላቸው እሷንም ቀበርናት አሉት። እነሆ አሳዩኝ ሲል እንዲህ አሉት፣ አንተ ድሮም ቢሆን ተጠራጣሪ ነህ። ጌታችን መድኃኒታችንና ኢየሱስ ክርስቶስ በተቀበረ በተነሳም ጊዜ አንተ ትንሣኤውን አላምንም እጄን በጎኑ ካልከተትኩ ብለህ ነበር። አሁንም የእሷን ትንሣኤ ትጠራጠራለህን? ና እናሳይህ ብለው በመካነ ዕረፍቷ ቦታ ሥጋዋን ሊያሳዩት ይዘውት ሄዱ። መቃብሩንም ከፍተው ባሳዩት ጊዜ ምንም አልነበረም፣ ባዶ ነበር። አታምኑኝም ብዬ እንጂ እኔማ ስታርግ አገኘኋት። ለዚህም ምስክር ይሆን ዘንድ ይሄንን ሰበዝ ሰጥታኛለች። እነሆ የተገነዘችበት፣ በዚህም አይደለም የገነዛችሁት ብሎ ለምልክት አሳያቸው። እነሆ ከዛች ጊዜ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ለምሳሌ ትሆን ዘንድ በስራይ የሚቀድሰው የዕለቱ ቀዳሽ ዲያቆን የሚይዘው የመጾር መስቀል ላይ በመሃል ላይ የሚቀድሰው ዲያቆን የሚይዘው የመጾሩ መስቀል ላይ የሚንጠለጠለው ጨርቅ፣ ብፁዓን አባቶች በገጠር አሁን ላይ ያሉት ብዙ ሊቃውንተ ቤተ ክርስቲያን ከመስቀላቸው ላይ የሚያንጠለጥሏት አረንጓዴ፣ ቢጫ፣ ቀይ ጨርቅ ወይም ደግሞ የተለየም ሌላም አይነት ነጭ ጨርቅ የሚያንጠለጥሏት ያቺ የእመቤታችን ምሳሌ ናት። ክቡራንና ክቡራት ኢትዮጵያውያን፣ እነሆ አሁን በነሐሴ ወር ውስጥ እንገኛለን። ይህንን ጊዜ በጾምና በጸሎት ብናልፈው ዋጋችን የበዛ ትርፋችንም ደግሞ ወደር የሌለው ይሆናል። እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።